በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት ቸርነት የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልና ስለቀደስክልን በዚህም እንድንገኝ ጊዜውን ቦታውን ስለፈቀድክልን ክብር ምስጋና ውዳሴ ላንተ ይሁንልን። እግዚአብሔር አምላካችን ሆይ በምሕረት በቸርነት ከጠራኸን ዘንዳ በዚህ ደግሞ ለእኛ ምን እንደሚያስፈልገን አንተ ታውቃለህና በመካከላችን ተገኝተህ እንሰማው እናስተውለው እንኖርበት ያለንን ቃልህ እንድታስተምረን ፈቃድ ይሆን ዘንድ ጊዜውንም ቦታውንም አሳልፈን ለአንተ እንሰጣለን። አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ታላቅ አምላክ ነው። ስለ ቸርነቱ ስለ ምሕረቱ መጀመሪያ ምስጋና ነው የምናቀርበው። ስለሚያስፈልገን ደግሞ ልመና ነው የምንለምነው እና እንግዲህ ለመና መሰገን በአንድ ላይ ሆነን እግዚአብሔርን በሰላምታ ልውውጥ እናመሰግናለን። እንደምን አላችሁ? አይ ይሄም ሙቀት እንኳን ድምጽ ነፍስን የሚውጥ ነው የሚመስለውና እንደምን ከረማችሁ? አይ እንደው ብዙ ስለ ደስታ የምገልጸው ነገር ነበረኝ። ዛሬ ስለማልጨርሰው ገና እስከ 3 ቀን ስለምቆይ በየቀኑ እናገራለሁኝ። ለዛሬው በእውነት ወንድማችን ዲያቆን ፋኑኤል ዲያቆን ሆኖ አግኝቼው፣ ዲያቆን መሆኑ ብቻ ሳይሆን ደንበኛ ዲያቆን ሆኖ አግኝቼው በጣም ተደስቼ ቃላትም የለኝም። እግዚአብሔር እናመሰግናለን። በእውነት በጣም የሚገርም ነገር ነው። እንዲህ አይነት ድምጻምም እንዲህ አይነት ነው ብዬም አላስብም። ምክንያቱም ሲዘምር አይቼው አላቅም። እዚያም እንትን ገብርኤል የሰኞ ተማሪ በነበረ ጊዜ ማለት ነው። እና የሚገርም እግዚአብሔር ሁልጊዜ ሲሰጥ ሌላ ነው። እንግዲህ ስለዚህ ስለ ቤተክርስቲያኑ እንዳልናገር ጊዜ ይጨርሳል አይደለ? ቶሎ ወደ ትምህርቱ እናንተ ሰዓት አሳልፋችሁ ስለመጣችሁ ብዙ የምስጋና ጊዜያችን መቆጠብ ሊኖርብን ነው። እና ብዙ የተለያዩ ደስታዎች አሉን። እነዚያን ሁሉ አሁን መንገር አንችልም። ዝም ብለን ግን ዝም እንበልና እግዚአብሔር እናመስግነው። ክብርና ምስጋና ለእሱ ይሁን። እንግዲህ ዛሬ በኢትዮጵያ የቀን አቆጣጠር ነሐሴ 13 ቀን ነው እና ነሐሴ 13 ቀን የተማሪ በዓል ነው። ምናልባት ገጠር የነበራችሁ ሰዎች ካላችሁ፣ በቄስ ትምህርት ቤት አካባቢ የነበራችሁ ካላችሁ ምንድነው ነሐሴ 13 ቀን በተማሪ ቤት በትምህርት ቤት የምታውቁ ካላችሁ ቶሎ ንገሩኝ። አይደለም፣ አይደለም፣ ቡሄ አይደለም። አይ ኧረ እዚያ በላይ ነው። ተማሪ ደግሶ የሚያበላበት ቀን በዓመት በቀር ተማሪ የኢትዮጵያ ቄስ ተማሪ እየለመነ ነው የሚበላው። ነገር በዓመት አንድ ቀን የደብረ ታቦር ደግሶ ያበላል ሰውን ጠላ ጠምቆ። እና የዛሬው ቀን የተማሪ በዓል ነው በነገራችን ላይ። እና ምንድነው የምንለው? ክርስቶስ ብርሃነ መለኮቱን የገለጠበት ቀን ነው እና ይህንን የደገሰ ተማሪ ትምህርት ይገልጥለታል ተብሎ ነው የሚታመነው። ስለዚህ ዓመት ሙሉ ደክሞ ትምህርት እንዲገልጥለት እግዚአብሔር የሚያደርገው ጥረት ሌላ ነው፣ ደብረ ታቦርን ለመደገስ። እና ቅኔ ቤት ሆነን እዚህ እንታ ጥበቡ ቅኔ ቤት ነበርንና ያው እኛው ነን ቂጣውን የምንጋግረው። እና ድፍረት አንዳንድ ጊዜ በጣም ጥሩ ነገር ነው። እና ቂጣ ሲጋገር የሚገለብጥ ይጠፋል። ሁሉም ተማሪ እንትን ሲል እኔ እችላለሁ አልኩና 7 ብረት ምጣድ ተጥዶ ለሰባት ሁሉ እየዞርኩ ስገለብጥ ትዝ ይለኛል። እና 8 በርሜል ጠላ ጠመቅነ። ከዚያ ስናሳልፍ እንዴት አድርገን እናሳልፍ እና መጥቶ ሰው ግጥም አለ። ምክንያቱም በዓመት አንድ ቀን ነው የምንደግሰው እኛ ሁልጊዜ እነሱን ስለምንበላ ያን ዕለት አገኘኋችሁ ብሎ ግጥም አለ ገበሬው መጥቶ። አሁን እንዴት አድርገን እንደምናሳልፍ ግራ ሲገባን፣ ቆይ ጎበዝ እኔ ብልሃት አለኝ አልኩኝ። ምን በአዝማች በአዝማች አስቀምጠው። አዝማች ምን ማለት እንደሆነ ታውቃላችሁ? በአዝማች በአዝማች አስቀምጠው፣ አለበለዚያ እንደዚህ የተቀበለው ሶስተኛ እየተቀበለ ሳናደርሰው ልንቀልጥ ነውና እና በአዝማች በአዝማች መቶ መቶውን እንደዚህ ደረደርኩኝ። ከዚያ አሳላፊ ለእያንዳንዱ አዝማች አስቀመጥኩ። ለእያንዳንዱ አዝማች ደግሞ አሳላፊ ደግሞ ማንቆርቆሪያ ሰጨ። ምክንያቱም ጥሎ ከሄደ የት ላይ እንደጀመረ አያውቀውም። ከደረሰበት ይቆይና በጣም በሚገርም ሁኔታ በዚያን ጊዜ ተደንቄ ሌላ ቀን ድግስም ተጠርቼ በልቻለሁና ደብረ ታቦር ለኔ ክፍሌ ነው ማለት ነው። እና ደብረ ታቦር ግሩም የሆነ የደቀ መዛሙርት በዓል ነው። እና ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ አንድ ትልቅ ተአምር ያሳየበት ነው። ታላቁ ጉባኤ በቅዱሱ ተራራ ላይ የትምህርቱ ርዕስ ነው ይሄ። እና በመጽሐፍ ቅዱስ ውስጥ ታላቅ ጉባኤ ነው ይሄ ጉባኤ፣ ብዙ አካሎችን ያቀፈ ከሰማይ መለኮታዊ ስጋ የለበሰው ኢየሱስ ክርስቶስን በምድር ላይ የተመላለሰው ኢየሱስ ክርስቶስ በተራራው ላይ ሲገኝ እግዚአብሔር አብ በደመና ሆኖ በቃሉ ተገኝቷል።
በምድር ላይ ደግሞ የነቢያት ቁንጮ የሆነው ኤልያስ ተገኝቷል በጉባኤው ላይ። እንደገናም የሕግ አበጋዝ የሆነው ሙሴ ተገኝቷል። ቤተ ክርስቲያንን ወክለው የጌታ ደቀ መዛሙርት ሶስቱ ተገኝተዋል። ስለዚህ ይሄ ጉባኤ ዓለም አቀፍ ብቻ ሳይሆን ሰማይና ምድርን አንድ ላይ ያገናኘ የሰማይና የምድር ግንኙነት የተፈጠረበት ታላቅ ጉባኤ ነው እና ይሄ ጉባኤ ለምንድን ነው ያስፈለገው? ይሄ ጉባኤ የዚህ ጉባኤ መካሄድ በጣም ወሳኝ የሆነባቸው ምክንያቶች አሉ። ስለዚህ ከጉባኤው በፊት የነበረውን ሁኔታ ወንጌላቱ በገለጹልን መሰረት ባጭሩ ገልጻለሁ። እኔ ጋር ናቸው አይደለ? ይሄን ሐሳብ በደንብ ከተረዳ ነው፣ ይሄ የዚህ ጉባኤ ሐሳብ በደንብ ከተረዳ ነው ጠቅላላ የወንጌልን ልብ አገኘ ነው ማለት ነው። እና ከጉባኤው በፊት አንድ የሚደንቅ ነገር ተካሂዷል። ጌታችን ኢየሱስ ክርስቶስ ፊልጶስ በምትባል ቂሳርያ በምትባል ከተማ ደቀ መዛሙርቱን አንድ ጥያቄ ጠየቃቸው። እና መጽሐፍ ቅዱስ የምታነቡ ካላችሁ መጽሐፍ ቅዱስ ከቤታችሁ ያለ ስንቶች ናቸው? እስቲ መጽሐፍ ቅዱስ ከቤታችሁ ያለ፣ አሁንማ ቤታችሁ ቢኖር ባይኖርም cellphone ያላችሁ ብል ይሻለኛል። ምክንያቱም ሁሉም ከ cellphone አለ። አንዳንዶቹ ለነገሩ cellphone ኑን መጽሐፍ ቅዱስ ከምንጠቀም ይልቅ text ብንጠቀምበት ስለሚበልጥ ብዙ ጊዜ መጽሐፍ ቅዱስ ያለው መሆኑንም የምናውቅ ያለ አይመስለኝም። በተለይ ስማርትፎን ያላችሁ ቢያንስ ቢያንስ ለዚህ ስለሚረዳችሁ መጽሐፍ ቅዱስ አለው እና መጽሐፍ ቅዱስ የምታነቡ ካላችሁ ከሶስቱም ወንጌላት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የጠየቃቸው ጥያቄ ተጽፏል። የመጀመሪያው በማቴዎስ 16 ቁጥር 13 እስከ 28 ተገልጿል። ሁለተኛው በማርቆስ 8 ቁጥር 27 እስከ ምዕራፍ 9 ቁጥር 1 ድረስ ተገልጿል። ሶስተኛው በሉቃስ 9 ቁጥር 18 እስከ 28 ተገልጿል። እና ጥያቄው አንድ ነው። ጥያቄው ምንድነው የሚለው ጌታ ደቀ መዛሙርቱን እንዲያው ስለኔ ህዝቡ ምን ይላል ወይም እኔን ምን እንደሆንኩ ነው፣ ምን አይነት ሰው ነው እያለ ያወራል ህዝቡ ብሎ ነው የጠየቀው። የሚገርም ጥያቄ ነው። እንዲህ አይነት ጥያቄ ብንጠይቅና ስለ ራስህ ምን ራስህን እንዲያሞግሱ ትፈልጋለህ እንዲህ እንባላለን አይደል? እንዲህ አይነት ጥያቄ እንዲሁ ሰው ስለ ዛሬው ትምህርት ምን ይላል ብዬ ብጠይቃችሁ ወጣ ሲሉ እንዲህ አባ ገብረስላሴ ደግሞ እየዞረ ካምፒንግ ማድረግ ጀመረ እንዲህ ስለ ውደሳ ብላችሁ ትጠይቁኛላችሁ ብዬ አስባለሁ። የጌታ ደቀ መዛሙርት ጌታ ለዚህ ግድ አልነበረው። ምክንያቱም ደቀ መዛሙርቱ ግልጽ የሆነ ስለሱ ማወቅ ነበረባቸው። እኔ ጋር ናቸው አይደለ? ስለ ክርስቶስ በትክክል ያልተረዳ ሰው ዛሬም ቢሆን ስለ ክርስቶስ ትክክለኛ መረዳት የሌለው ክርስቲያን ክርስትናን አመንኩ ሊል አይችልም። እንዲሁ ዝም ብሎ ወይም አንድ የሆነ አባልነት ገብቶ ወይም የፓርቲ አባል ሆኖ ዝም ብሎ መመዝገብ ካልሆነ በቀር ክርስቶስን በትክክል ማንነቱ ካልተረዳን በቀርና በክርስቶስ ማንነት ላይ ሕይወታችን ካልተመሰረተ ክርስትና ኖርን ልንል አንችልም፣ አመንም ልንል አንችልም። እኔ ጋር ናቸው አይደለ? ስለዚህ ይህ ጥያቄ ወሳኝ ጥያቄ ነበረ እና ስለ እኔ ሰዎች ምን ይላሉ ብሎ ጠየቃቸው። ምንድነው ጥያቄው? ስለ እኔ ህዝቡ ምን ይላል ማለት ነው። እነሱን አይደለም። ስለ እኔ እኔን ህዝቡ ማን እንደሆንኩ ምን አይነት ሰው እንደሆንኩ ይናገራል ብሎ ጠየቀ። ህዝቡ የሚለውን ተናገሩ፣ ሰምተዋል። አንዳንዶቹ ኤልያስ ነው የሚሉ አሉ፣ ሙሴ ነው የሚሉም አሉ። አንዳንዶች እንዲያው ከነቢያት አንዱ ሳይሆን አይቀርም ይላሉ። ስለዚህ ህዝቡ ስለ ክርስቶስ ያለው ግንዛቤ ምን አይነት ነው? አዎ የተለያየ ነው። ደግሞ የፈለጉትንም ቢሉ አላገኙትም። ክርስቶስን ማን እንደሆነ አላወቁትም። ስለዚህ ህዝቡ ስለ ክርስቶስ ያለው ግንዛቤ ባዶ ነው ማለት ነው። የሆነ ታምር አድራጊ ሰው የሆነ ምናልባት ቀድሞ ከነቢያቱ ሲባል እንደነበረው እንዳንዱ አይነት ነው እንጂ ከዚያ ያለፈ ነገር አለው ብለው ክርስቶስን አላመኑትም። እኛም ቢሆን ያን ጊዜ አይደለም ያን ጊዜ ዛሬ እንኳን 2000 ተሰብኮልን ክርስቶስ ኢየሱስ የሚለውን ስም ስንነሳ ኧረ እሱ የጴንጤ ነው እያለ መከራ የምናይ ሰዎች ነው ያለንበት ያለባት ቤተ ጉድ እኮ ነው። እመቤቴን 2000 ዓመት ክርስቶስ ተሰብኮ የመጀመሪያውን የእምነት መግለጫ የተናገረባት አገር ሰዎች ሁነን ኢየሱስ ኢየሱስ ያለ አረ ይሄ ሰውዬ ጴንጤ ሳይሆን አይቀርም ኢየሱስ አበዛ የምንል አይነት ሰዎች ነን። የሚገርም ነገር ነው። ስለዚህ አይደለም ያን ጊዜ ዛሬ እንኳን እኛ 2000 ዓመት የመጀመሪያ የጥንት ቤተክርስቲያን ነው የምትባለው አይደል እንዴ? ስለ ኢትዮጵያ ቤተክርስቲያን ተናገሩ ብትሉ ብትባሉ ምንድን ነው የምትሉት? ቶሎ ንገሩኝ እንጂ ቶሎ በሉ የምትባሉትን።
በጣም ጥንታዊ ኦርቶዶክሳዊት ንጹህ። ምን አይነት ንጹህ? ምን አይነት ክርስቶስ የሌላት ንጹህ የለችም። እሺ እናንተስ ስለ እኔ ምን ትላላችሁ? ጴጥሮስ ነው አፈ ጉባኤው ተናገረ። እኛማ ስላንተ ያለን ግንዛቤ እንዲህ ነው። እንዴት? ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነህ። ክርስቶስ ልቡ ረካ። ይህንን ስጋና ደም አልገለጠልህም። ይሄ ከላይ የመጣ መለኮታዊ መገለጥ ካልሆነ በቀር በሰው አስተሳሰብ የሚታወቅ አይደለም። እውነት ነው። የጌታችን የኢየሱስ ክርስቶስ ነገር በስጋና በደም አይታወቅም፣ መለኮታዊ መገለጥ ካልሆነ በቀር። ስለዚህ የጴጥሮስ አቅም ያንን አልገለጠውም። የጴጥሮስ አቅም ሳይሆን የአብ የሰማያዊ አባቱ መለኮታዊ መገለጥ በጴጥሮስ በኩል ለጴጥሮስ ልብ ነግሮታል። ጴጥሮስ ያንን ነገር መሰከረ። እናም አንተ አለት ነህ አለው። ጴጥሮስ ማለት አለት ማለት ነው። ድንጋይ ብለው ተርጉመዋል የኛ አባቶች አይደሉም። መምህር ልትረዳ ትችላለህ። ድንጋይ ማለት ድንጋይና አለት የተለያዩ ነገሮች ናቸው አይደለ? ድንጋይ ጠቅላላ ስም ነው፣ የሚፈረካከሰው ሁሉ ድንጋይ ነው። አለት ግን በጣም ሊፈረከስ የማይችል፣ አባቶቻችን የቀን ሐሩር የሌት ቁር የማይነካው ብለው ይተረጉማሉ። እንደዚህ አይነት አይደል? ስለዚህ አለት ማለት የማይፈረከስ ጠንካራ ማለት ነው። ጠንካራ ድንጋይ ማለት ነው። ቤቱን በአለት ላይ የመሰረተ ሰው ብልህ ነው ይላል ጌታ። ስለዚህ አለት የሚለው ነገር ጠንካራ ነገር ግን ከዚያ ያለፈ ነው። ስለዚህ አንተ ጴጥሮስ ነህ፣ በአንተ ላይ ቤተ ክርስቲያኔን አዎ። ስለዚህ ጴጥሮስ ያንን ስልጣን ያገኘበት ምክንያት ጴጥሮስ ስለሆነ ብቻ አይደለም፣ እምነቱን ስለተናገረ ነው። አሁን የክርስትና እምነት የተመሰረተው በምን ላይ ነው ማለት ነው? 1 2 3 ሁላችሁም ንገሩኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ በሚል እምነት ላይ ነው የተመሰረተው። በዚያ እምነት ላይ ከሌለ ቤተክርስቲያን አይባልም፣ ወይ አንድ የሆነ ነገር ነው ማለት ነው። ይህንን ያላመነች ነፍስ፣ በዚህ ሕይወት ላይ ያልቆመች ነፍስ የክርስቶስ መዳንም የላት፣ ከክርስቶስ ጋርም የመጣበቅ አቅም የላትም። ስለዚህ ጴጥሮስ ይህን ስለተናገረ በአንተ ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች አያናውጧትም ማለት ምን ማለት ነው? ቤተ ክርስቲያን በማዕበል ላይ ምን ማለት መሰላችሁ? ክርስቲያን መሆን በደስታ የሚያስፈነጥዝ ነገር አይደለም። ክርስቲያን በመከራ ውስጥ ያለች ቤተ ክርስቲያን በማዕበል ውስጥ ያለች አካል ናት። ከዓለም የወጣች ሳትሆን በዓለም ላይ ዓለምን እንድታበራ ሻማ ሆና እየተቃጠለች ዓለምን እንድትለውጥ የተቀመጠች አካል ናት። ክብርና ምስጋና ለእሱ ይሁን። ስለዚህ ይህንን ቃል ከተናገረ በኋላ አሁን ክርስቶስን ምን ብለዋል ማለት ነው? ደቀ መዛሙርት ሁላችሁም ክርስቶስን አውቀውታል። እንደገና ክርስቶስን ምን ብለውታል? አውቀውታል። አሁን ክርስቶስ እንግዲህ ይሄ ክርስቶስ ምንድን ነው የሚሰራው? ምን ሊያረግ ነው? የእግዚአብሔር ልጅ በምድር ላይ ሥጋ ለብሶ መለኮታዊ ግርማውን ትቶ እንደ ድሆች ከድሃ ጋር ሊመላለስበት የቻለው ከዚህ ከወረዱ በጣም ዝቅተኛ ከሆኑት የኑሮ ደረጃ ከዘቀጡት ከመጨረሻ ድህነት ላይ ከተቀመጡት ህብረተሰቦች የተወለደበት ምክንያትና በዚያ ያደገበት ምክንያት ምንድን ነው? ክርስቶስ ቀጠለ ትምህርቱን። አሁን የምተርክላችሁ በዚህ በገለጽኩላችሁ ሶስቱ ወንጌሎች ውስጥ ያለውን ነው አሁን የምነግራችሁ። ከዚያ እንግዲህ እንዲህ ከሆነ ካወቃችሁኝ እኔ ነኝ፣ አዎ ይሄ ያው እግዚአብሔር ልጅ ነኝ። ነገር ግን የሰው ልጅ በክፉዎች ይያዛል፣ ይገረፋል፣ ይሰቀላል፣ በሶስተኛው ቀን ይሞታል፣ በሶስተኛው ቀን ይነሳል እያለ ይላል። እያለ ይሄ የዘወትር ተግባር ሆኗል ማለት ነው። እያለ ማስተማር ጀመረ። ማለት ምን ማለት ነው? የክርስቶስ ዓላማ አመጣጥ፣ ክርስቶስ ለምን እንደመጣ ለደቀ መዛሙርቱ መናገር ጀመረ። ያን ጊዜ ጴጥሮስ ወራጅ አለ አለ። ይሄማ ሊሆን አይችልም። ለምን ይህን የምታወራውን ነገር ዞር በል።
እኔ ንጉሥ አልኩኝ እንጂ የሚሰቀል ምስኪን አልኩኝ እንዴ አለ ጴጥሮስ። አልተስማማም። እሱም በኋላ እነግራችኋለሁ። ይሄ በሆነ ይሄ መገለጥ ይሄ ውይይት በሆነ በስድስተኛው ቀን ነው የሚለው የታላቁ ጉባኤ በቅዱስ ተራራ ላይ የተካሄደው ይሄ በሆነ በስድስተኛው ቀን ነው። ነገር ናቸው። ስለዚህ ከጉባኤው በፊት የነበረው ነገር ምንድነው? እዚህ ከጉባኤው በፊት የጨበጥነው ነገር ጌታ ደቀ መዛሙርቱን ጠየቀ። ሕዝብ ማን ይለኛል አለ። ሕዝብ ምን አላለውም? ሁላችሁም አላመነበትም አይደለም። ሌላ ቋንቋ ነው የተናገርኩት። አላወቀውም ሌላ ጉዳይ ነው። ሳታውቀው ልታምና መጀመሪያ እውቀት ነው፣ ከዚያ ማመን ነው። ሂደቱ እንደዚያ ነገር ናቸው አይደል? ህዝቡ ክርስቶስን አላወቀውም። ጥሩ። አሁን የጌታ ደቀ መዛሙርት ግን አውቀውታል። እንዴት ገለጡት ክርስቶስን? የጌታን ደቀ መዛሙርት ክርስቶስን እንዴት ገለጡት? ንገሩኝ ቶሎ በሉ ሁላችሁም። አበባ አይደለም፣ አንድ ሰው እጁን አውጥቶ በትክክል የተረዳ ይንገረኝ። ይህ ነው እምነታችን። አበባ እንደዚህ አይደለም፣ ድምጽ ነው። በስነ ስርዓት በድምጽ ገልጻችሁ ነው። እነዚያ እንደዚያ ነው የተናገሩ። ጴጥሮስ እኮ ተናገረ ገልጦ። እንዴት ብሎ ነው የተናገረ? ሁላችሁም አንደዚህ አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ። አንደኛው መሲህ ነው ብሏል፣ አንደኛው ክርስቶስ ነው ብሏል፣ አንደኛው የእግዚአብሔር ልጅ ነው ብሏል። ሶስቱ ወንጌሎች እነዚህን ነገሮች ገልጠዋቸዋል በተለያየ መንገድ። ስለዚህ አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ። ይሄ ፍጹም ሰው ፍጹም አምላክ ንጉሥ አዳኝ መሆኑን የሚገልጥ እምነት ነው። እኔ ጋር ናችሁ? ፍጹም ሰው ፍጹም አምላክ እናም ደግሞ ንጉስና ኧረ ከዚህ አይደል የተናገርኩት? አሁን በአሁን ጠፋ እንዴ? በል ነው ንጉስና አዳኝ። ኢየሱስ ማለት ምን ማለት ነው? አዎ ክርስቶስ ማለት ምን ማለት ነው? መሲህ የተቀባ ማለት ነው። የእግዚአብሔር ልጅ፣ የእግዚአብሔር አብ ልጅ፣ ያልተፈጠረ የተወለደ የመጣ ማለት ነው። ይሄ ነው እምነቱ። ይሄ መገለጥ ነበረበት። ይሄ በትክክል እግዚአብሔር አብ ልጁ መሆኑን ለደቀ መዛሙርቱ መናገር ነበረበት። የታላቁ ጉባኤ ዋና ዓላማ እሱ ነው። እኔ ጋር ናችሁ? ስለዚህ ከ6 ቀን በኋላ ሶስቱን ደቀ መዛሙርት ይዞ ወደ ታላቅ ተራራ ወጣ ይላል። ያንን ተራራ እኛ ምን ብለን ጠራነው? ሁላችሁም ደብረ ታቦር። ደብረ ታቦር ማለት ቀን ማለት አይደለም። በነገራችን ላይ ክርስቶስ ራሱን የገለጠበትን ወይም ደግሞ በእኛ ቋንቋ ብርሃነ መለኮቱን የገለጠበት ተራራ ማለት ነው። ሌላ ነገር አይደለም። በዚያ ነው ደብረ ዘይት ብለን ሰይመናል። በተራራ የመሰየም ለምን እንደሆነ እንጂ አይገርምም። ደብረ ዘይት የሚባል ቀን አለን አይደል? ደብረ ዘይት የሚባል ቀን አለ። ደብረ ዘይት ግን ተራራ ነው፣ ቀን አይደለም። ለምን በዚያ ላይ እንደሰየምነው አላውቅም። ስለዚህ በዚህ ተራራ ላይ ሉቃስ ለጸሎት ወጣ ነው የሚለን። ማርቆስ እና ዮሐንስ ለምን እንደወጣ ወጣ ነው የሚሉን ሶስቱም። ስለዚህ ወደ ተራራው ደቀ መዛሙርቱን ይዞ ወደ ተራራው ወጣ። እስቲ እናንባቸው። ለምን አናነባቸውም? እንዴት እንደሚሉ ሶስቱን ወንጌሎች ባጭር ባጭሩ። ስንት ደቂቃ እንዳለኝ አላውቅም። ስንት ደቂቃ ነው ያለኝ? ለነገሩ ሰዓት አሳልፋችሁ ስለመጣችሁ እኔም ባሳልፍ የሚቀጣኝ ሰው ያለ አይመስለኝም። አይመስላችሁም? ሰዓት የሚያከብር ሰው ነው ሰዓትን በሰዓት መቅጣት ያለበት እንጂ። ማቴዎስ ከ6 ቀን በኋላ ኢየሱስ ጴጥሮስና ዮሐንስን ወንድሙን ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ ነው የሚለው። በፊታቸው እያዩት ምን አለ? ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይልና ከዚያ እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። አሁን ማን ማን አሉ? አሁን ንገሩኝ እንግዲህ የጉባኤውን ተካፋዮች ከታች ማንና ማን ወጡ? ከተራራው ከታች ከተራራው ስር ተነስተው ወደ ተራራው ማን ማን ወጡ? ቶሎ በሉ። አራት ሰዎች ወጥተዋል። ቶሎ በሉ። አዎ ክርስቶስ፣ ዮሐንስ፣ ክርስቶስ፣ ጴጥሮስ፣ ዮሐንስና ያዕቆብ ከተራራው ታች ወጥተዋል። ከላይ ማን ማን ተገኙ? ሙሴና ኤልያስ። እነዚህ ሁሉም ብቻቸውን አይደለም የተገኙት፣ የወከሉት አካል አለ።
ሙሴ የብሉይ ኪዳንን ቅዱሳን በሙሉ ወክሏል፣ ሕጉን ወክሏል። ኤልያስ ደግሞ የብሉይ ኪዳንን ነቢያት ከመወከሉም በላይ እሱ በሕይወት ስላለ፣ በእኔ ትርጉም በሕይወት ስላለ ሕያዋንን በሙሉ የመንግስተ ሰማያትን ቅዱሳን በሙሉ ወክሏል። ሶስቱ ደቀ መዛሙርት ደግሞ ቤተ ክርስቲያንን ወክለዋል። ሩጫቸውን ያልጨረሱ ቤተ ክርስቲያንን ወክለዋል። ክርስቶስ የጉባኤው ሰብሳቢ ነው of course። ስለዚህ በዚያ ላይ ምን ተከሰተ? እና ጴጥሮስ ሁልጊዜ ጴጥሮስ አንዳንድ የሚያስቅ የሚያስቅ ነገር አለው። ሲነጋገሩ ታያቸው። አሁን እዚህ ላይ ምን ቤት የሚያሰራ መላ መጣ? አሁን እዚህ ላይ ውይይት ነው ያለው። ምን ያለው ጴጥሮስ በመካከል ላይ አቋርጦ ንግግር እያለ ምን አለ መሰላችሁ? ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው። አቋርጦ እኮ ነው፣ ምን እንደሚወያዩ አልገለጽም። እየተወያዩ ያለ አቋርጦ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳሶች አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለና ገና ያንን ሳይጨርስ አቋርጦ በመካከል አንድ ድምፅ መጣ። አቋረጠው ንግግሩን። አንድ ሰውዬ ይህንን ትምህርት ከጨረስን በኋላ መጥተው ዛሬ ቢሆን ኑሮ ትምህርቱን አቋረጠ፣ ነገሩን አቋርጦታል፣ ምን እንዳለ አላቅም እላቸው ነበር። ግን መጡና እንዲያው ጴጥሮስ የት ደረሰ በዚያ ሰዓት አሉኝ። መጥተው በበነጋው እኮ ነው እንደዚህ ተነጋግረን ስንጨርስ እንደው ስቆረቆራቸው አድሮ ነው መሰለኝ። በበነጋው መጡና አባ እንዲያው የጴጥሮስ ነገር የት ደረሰ አሉ። ኧረ እኔም አላቅም የት እንደደረሰ ተራራ ወረዱ ሲባል ዛሬ ቢሆን ግን እነግራቸው ነበር። እንዴት ብዬ መች ንግግሩን ጨረሰው? ገና ንግግሩን አቋርጦ ሰማያዊ ድምፅ መጣ አልነበረ። ምክንያቱም ጴጥሮስ የሚያስበው የእንትን ጉዳይ ነው፣ ረስቶታል። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከዚያ ከተራራው በፊት ከ6 ቀን በፊት የተወያየውን ረስቶት አሁን እንደገና የስጋ ነገር ያስባል። እዚያም እኮ አንድ ነገር ተናግሮ ነበር። አቋርጦ ክርስቶስ አንድ ነገር ተናግሮታል። ምን ይሄ ሳይሆንብህ እያለ ሲል ምን አለው ክርስቶስ ጴጥሮስን? አቤት አንተ ሰይጣን፣ ገና ሲናገር ኧረ ይሄ ሳይሆንብህ ለምን ይሆናል እያለ ሲናገር አንተ ሰይጣን በሰናክል ሆንብኝ። ልክ ከዚህ ደግሞ ዳስ እንስራና ቤት እንኑር እንዳል አቋርጦ ድምፅ መጣ። ምን አይነት ድምፅ መጣ? ይህ እንኳን የሚገሰጽ አይደለም። እንዲህ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ፣ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። አቋርጦት ማለት ነው። ወዲያው ደንግጠው ወደቁ ይላል። ማርቆስም ይህንኑ ነው። ከ6 ቀን በኋላ ጴጥሮስ ያዕቆብና ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ፣ መልኩም አንጸባረቀ። ሉቃ ደግሞ ማርቆስ የጨመረበት የሚገርም ታሪክ ነው። አጣቢ በምድር ላይ እንደዚያ ሊያነጣው እስከማይችል ድረስ በጣም ነጭ ሆነ ልብሱ ማለት ነው። እንግዲህ የገለጠበት ቋንቋ አቅማቶ በዚያ እንዲያው ሰው የፈለገውን ቢያጥብ እንኳን እንደዚያ ነጭ ሊያደርገው በማይችል መንገድ ልብሱ ነጭ ሆነ ነው የሚለው። ስለዚህ ከሰው አቅም በላይ ነው ማለት ነው የክርስቶስ መገለጥ። የክርስቶስ ሉቃስ ግን አጀንዳ አስቀምጧል። በነገራችን ላይ የንግግር አጀንዳ፣ የውይይት፣ እነዚህ ሁለቱም አጀንዳ አላስቀምጡም። ሲወያዩበት የነበረውን አጀንዳ ሉቃስ አስቀምጧል። ከዚህ በኋላ ከ8 ቀን በኋላ ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብን ይዞ ሊጸልይ፣ አሁን ሁለት ልዩ ነገር አመጣ። ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መምጣቱ፣ አጀንዳው ይሄ ነው። በኢየሩሳሌም ሊፈጸም ስላለው ስለ መምጣቱ ይወያዩ ነበር። ታላቁ ጉባኤም የተባለው ለዚህ ነው። በአጀንዳ ላይ የተመሰረተ ጉባኤ ነበረ። የአጀንዳም በኢየሩሳሌም ስለሚከሰተው ነበረ። ያ በኢየሩሳሌም ለሚከሰተው ነገር ምን ይሆን? ታላቁ ጉባኤ በዚህ ላይ እነዚሁም በሉቃስም በማርቆስም እግዚአብሔር አብ በሰማይ ሆኖ የምወደው ልጄ ይህ ነው አለ። ከ8 ቀን በፊት ጴጥሮስ ምን ብሎ ነበረ ስለ ክርስቶስ? አዎ አሁን ያ የሕያው እግዚአብሔር ልጅ እግዚአብሔር አብ በሰማይ ሆኖ ልክ ነው ጴጥሮስ፣ የምወደው ልጄ እሱ ነው፣ እሱን ስሙት። ዳስ እሰራለሁ፣ ቤት እገነባለሁ፣ ምን እላለሁ፣ እሱ አስፈላጊ አይደለም፣ እሱን ስሙት። ስለዚህ ይህንን እናስብና እስቲ አንድ ጊዜ እንደዚያ በግርማ የተሞላ በደመና ደመናው ከሰማይ ሲታይ እንኳን በዙሪያው ያሉት ሰዎች በድንጋጤ በድን እስኪሆኑ ድረስ አስፈሪ የሆነ፣ አይኖች እንኳን ሞልተው ለማየት የማይችሉት እንዲህ አይነት በግርማ የተሞላ ማንነት በሰው እጅ ተይዞ ሊገረፍ ይችላል ብላችሁ ታስባላችሁ ወይ? አንድ ደቂቃ አስቦ እዚህ ላይ ሁላችሁ እኔ ጋር ናችሁ? ገብቷችኋል? እኔ የምፈልገው እንግዲህ ክርስቶስ ማን እንደሆኑ ታይቷል። አሁን በጣም ያንጸባረቀ አይኖች እንኳን ሊያዩት የማይችሉ ማንነት ነው ያለው። ከዚያ ላይ አብ በተናገረ ጊዜ አካባቢ ያሉት ራሳቸው በድንጋጤ ወደቁ፣ እንቅልፍ እንቅልፍ አላቸው ነው የሚለው። አስፈሪ ነው። እንዲህ አይነት በአስፈሪ ሕይወት ላይ ያለን አካል ማን ሊይዘው ይችላል? አውቆ ራሱን ካልጣለ በቀር፣ እኔ ጋር ናችሁ? አውቆ ራሱን ካልጣለ በቀር፣ አውቆ ራሱን ዝቅ አድርጎ በፈቃዱ ነገሮችን ሁለመናውን ክብሩን ሁሉ ራሱ ካልተወ በቀር በክብሩ ሆኖ ማንም ይህንን ኃይል ሊነካ አደለም ሊገል ሊይዝና ሊገርፍ ሊሳደብ ይቅርና አይኖች ሞልቶ ሊያይ አይችልም። እዚህ ላይ ነው ታላቁ ምስጢር። እዚህ ላይ ነው ታላቁ ምስጢር። ስለዚህ የጉባኤው ሂደት ይህን ይመስል ነበረ። በጣም ከፍተኛ የሆነ የተሞላ አስገራሚና አስፈሪ ነገሮች ያሉበት፣ ሰማይና ምድር የተገላበጠበት፣ ነገሮች ሁሉ ከሰው አእምሮ በላይ የሆኑበት ነበር ጉባኤው ሂደቱ። ነገር ግን በኢየሩሳሌም ስለሚሆነው ነገር ያወሩ ነበረ። ምን ይሆን ይሄ በኢየሩሳሌም የሚሆነው ነገር ምን ይሆን? ምናልባት የክርስቶስ በመስቀል ላይ መንገስ ይሆን? ምናልባት ከዚያ በኋላ ከ3 ቀን በኋላ በግርማና በሞገስ ከሞት የመነሳት ይሆን? ከዚያም አይኖቻቸው እያዩ ወደ ሰማይ የማረግ ነገር ይሆን? እዚህ ላይ አልተገለጠም። ግን ወደ ታች ከተራራው በታች ስንወርድ አሁን ወደ ተራራው ይሄ በጉባኤው እንዲህ ሆኖ አለቀ። ከዚያ ምን አለ መሰላችሁ? ሙሴ ከእርሱም ሲለዩ ጴጥሮስ ኢየሱስን እቤቱ በዚህ መሆን መልካም ነውና አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ 3 ዳሶች እንስራ አለ። የሚለውን አያውቅም ነበርና፣ ሉቃስ ነው እያነበብኩ ያለሁት። አያውቅም ነበርና ይህን ሲናገር ደመና መጣ ጋረዳቸውም። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ካዩት ነገር በዚያ ወራት ምንም ለማንም እንዳያወሩ ተነገሩ፣ አላወሩም። ሉቃስ 9 ነው የማነበው። ስለዚህ አሁን ጉባኤው መጀመሪያ ኤልያስና ሙሴ ወደ ቦታቸው በመመለስ ተጠናቀቀ ማለት ነው። ስለዚህ የጴጥሮስም ቤት እንስራ በእግዚአብሔር አብ ድምፅ ተቋርጦ እዚያው ቀረ። አሁን ብቻቸውን ቀሩ። የጉባኤውን ታላቅነት ከዚህ ተነስተን ነው የምናየው። የተገኙትን አካላት በሙሉ ካጠናን በኋላ ይህንን አስደናቂ የሆነ መገለጥ እስቲ ወደ ተራራው ስር ይዘነው እንውረድ። እንዳልኳችሁ ነው። ነቢያቱ ቁንጮ አለ። ነቢያትን ሊፈጽም የመጣው ነቢያትንና ሕግን ሊፈጽም የመጣው ክርስቶስ አለ። እና ምን ይሆን እንዲህ ብዬ አስባለሁ። ሙሴ ስለ ክርስቶስ ተናግሮ ነበር። አዎ ክርስቶስ ይመጣል ብሎ ነበር። ከኔ በኋላ እንደኔ ያለ ነቢይ ይመጣል፣ እሱን ስሙት ብሎ ነበር። ያ ነቢይ የተባለው የእግዚአብሔር ልጅ መሆኑን አብ ተገልጦ እሱን ስሙት አለ። እናም ከተራራው የተከናወነው ነገር ታላቅ ነገር ነው። ስለዚህ እነዚህ ደቀ መዛሙርት ሁለት ነገር እንዲያደርጉ ታዘዋል። ምን? ሁለት ታላላቅ ነገሮች እንዲያደርጉ ታዘዋል። እኒያ ነገሮች ዛሬም እኛ እንድናደርጋቸው ያስፈልጋል። ምንና ምን? የሚላችሁን ስሙት፣ እናም ደግሞ አድርጉ። ስለዚህ መስማትና ማመን፣ ማመንና ማድረግ የሚባሉ ነገሮች፣ ክርስትና ይሄ ነው። ትሰማለህ፣ ታምነዋለህ፣ ታደርጋለህ። አለበለዚያ ከሁለቱ ውጭ የሆነ ነገር የለም።
በማድረግና ባለማድረግ መካከል የሚባል ነገር የለም በክርስትና ሕይወት ውስጥ። ይሄ እንግዲህ ከተራራው ላይ ነው። አሁን እንዳልኳችሁ ከተራራው ላይ የተከናወነው ነገር ከሰው አእምሮ በላይ ነው። እንዳልኩት እግዚአብሔር ያንን ሁሉ ግርማ ትቶ ራሱን ካልተወ በቀር በሰው እጅ መያዝም መገረፍም መሳለቂያ መሳቂያ መሆንም አይቻልም። ነገር ግን ክርስቶስ ያንን ሆኗል። ለምንድን ነው እንደዚያ የሆነው? ለምንድን ነው ክርስቶስ የተያዘው? ለምንድን ነው የተገረፈው? ለምንድን ነው ሰዎች የተጫወቱበት? ምክንያቱ ምንድን ነው? እኔ ጋር ናችሁ? አዎ። እንግዲህ የክርስቶስ ያ ከሆነ በዓይን ለመታየት እንኳን የማይችል አስፈሪ ግርማ ያለው ከሆነ ታዲያ እንዴት ሊያዝ ቻለ? እንዴት ሊገረፍ ቻለ? እንዴት በሰው እጅ መጫወቻ ሊሆን ቻለ? ምክንያቱም ምንድን ነው የሚነግረኝ ሰው አለ እዚህ ውስጥ? ጥያቄው ገብቷችኋል? አልገባችሁም? ሁሉንም አሁን እንዳትሉ አደራ። አዎ ተረድታችኋል? ምክንያቱም ምንድን ነው? ከምን መጣ ታዲያ ይሄ ሁሉ? እንደዚያ ከሆነ ክርስቶስ ከምን መጣ? ክርስቶስ ይህንን ሁሉ ትቶ ፍቅር ከሰው በታይ እንዲሆን አደረገው። ፍቅር ያን አደረገ። ያለሱ ሞት፣ ያለሱ መስዋዕትነት፣ ያለሱ መገረፍ እኔና እናንተ ሕይወት አናገኝማ። ስለዚህ ክርስቶስ ይህንን ሆነ። ይሄ የመሲሁ ሁኔታ፣ ይሄ መሲህ አዳኝ ኢየሱስ የተባለው መሲህ እሱ በዙፋን ላይ ሆኖ አይደለም ሰዎችን የሚያድነው፣ በመስቀል ላይ ሆኖ ነው። እኔ ጋር ናችሁ? በዙፋን ላይ ነግሶ በወታደር አይደለም። እሱ ሰውነቱ በጅራፍ ተከታትፎ ሰውነቱ በደም ተነክሮ ለሚያዩት እንኳን ሳይቀር ፊታቸውን እንዲዞሩበት ሆኖ የመከራ ሰው ሆኖ በመከራ አልፎ ነው የኔና የናንተ አዳኝ የሆነው። ክብርና ምስጋና ለሱ ይሁን። ይሄን እንዲያደርግ ያደረገው ሌላ ምንም የተቀመመ ነገር የለም። ሌላ መላምት የተሰራ ፍልስፍና የለም። አንድ ነገር ብቻ ነው፣ መለኮታዊ ፍቅር። ሌላ የተደረገ የተከናወነ ነገር የለም። Research የተሰራ ስራ የለም። አንድ ነገር ብቻ ነው፣ የእግዚአብሔር መለኮታዊ ፍቅር። እስቲ ዛሬ እዚህ ያላችሁ በዚያ መለኮታዊ ፍቅር ተወድጃለሁ የምትሉ እስቲ እጃችሁን አሳዩኝ። እርግጠኞች ናችሁ? እንዴት መታደል ነው! እንዴት ታላቅ ነገር ነው! አዎ ያ ፍቅር በክርስቶስ ሞት ተገለጠ። ሌላ የለም፣ ሌላ መላምት የለም። ሌላ የምናወጣው የምናወርደው የምንቀንሰው የምንጨምረው ነገር የለም። አንድ ብቻ ነው፣ መለኮታዊ ፍቅር ያንን አደረገ። ክርስቶስ ራሱን ጣለ። እንዲያውም ከተራራው ሲወርዱ ለደቀ መዛሙርቱ ለማንም ይህን እንዳትናገረው አለ። እስከ መቼ? እስከ ትንሣኤ። እሱ ስራውን ጨርሶ ለእኔና ለእናንተ በመስቀል ላይ ሆኖ ሐሞት ጠጥቶ ሆምጣጣ ጠጥቶ ሰውነቱ ሁሉ ጉስቁልቁል ብሎ ተበሳስኮ በደም ተነክሮ በግርማ እስኪነሳ ድረስ ለማንም አትናገረው አለ። ያ በፍቅር የሚደረግ ነው። ለማንም አትናገረው አለ። እስቲ ከተራራው በታች ምን ይደረግ ነበር? እስቲ እንይ። ይሄ ከላይ እንግዲህ ሙሴ፣ ኤልያስ፣ ኢየሱስ፣ ጴጥሮስ፣ ዮሐንስ አንድ ላይ ሆነው፣ ክርስቶስ አንድ ላይ ሆነው፣ አብ በደመና ሆኖ ተገልጦ አካባቢው ተናውጦ ጴጥሮስም በዚያ ተመስጦ ኧረ እዚህ ብንኖር እባክህ መልካም ነው፣ ከዚህ መኖር ለእኔና ለእናንተ መውረድ የለብኝም። እዚያ እታች የሮማ ወታደሮች የሚያስጨንቁኝ፣ ጋኔል የያዘው ሰው የሚንጫጫብኝ፣ እዚህ ከጓደኞቼ ጋር በስልጣን የምፋከት አልፈልግም። እዚችው ይቺ እዚህ መኖር ለእኔና በነገራችን ላይ ምን እንደሚበላም አይታወቅም ነበር። ይዘው ወጡ የሚል ነገር የለም አይደል እንዴ ብሎ እውነቱን ነው። በእውነት ዛሬም እንኳን ያንን ተራራ ያየ ሰው እንዴት ያስደስታል። ተራራውን ያያችሁ አላችሁ እዚህ ውስጥ? እኔ አይቻለሁ። አዎ የሚገርም ነው። በጣም ደስ ይላል አይደል እንዴ? በጣም ግርማ ያለው ነው። እውነትም ግርማ ያለው ከቅዱሱ ተራራ ላይ ያለ እኮ ጴጥሮስ እኮ እንደዚያ ነው ያለው። ግርማውን ተመልክተን እንጂ እኛ በአፍ ታሪክ ምን አረ እኛ የዓይን ምስክሮች ነን። ከዚያ ከቅዱሱ ተራራ የመጣለትን ድምፅ አይተን እንጂ አለ ምስክሮች ነን አለ። በኋላ ሊመሰክር ይሆናል። ስለዚህ እዚያ ተራራ ሲወርዱ እታች የሆነ ትርምስ ነበር። ሶስት አይነት ትርምስ። የመጀመሪያው ትርምስ እነዚያ ደቀ መዛሙርት እነዚያ ብቻቸውን የሄዱበት ምክንያት ምን ይሆን እያሉ ማን ተሹሞ ሊመጣ ይሆን? መቼስ አእምሯችን እዚያ ላይ አይደል? እኔ ጋር ናቸው አይደል? አሳዛኙ ነገር ከ2000 ዓመት በኋላ አሁንም የሰው ልጅ ከጥቅም ጋር ነው አይምሮ ያለው። አሁንም ከስልጣን ጋር፣ አሁንም ከዕለት ገንዘብ ጋር እኔ ጋር ናቸው አይደለ? አሁንም ከእግዚአብሔር በረከት ከወንጌል ጋር አይደለም። አሁንም አይምሯችን ያለው ዕለት ከምንበላው እንጀራ ጋር። አቤት እርግማን! ኧረ ይሄ ነገር መቼ ነው የሚለቀው? 2000 ዓመት ኑረን እንኳን ከዚህ አልተለየንም። እና የጌታ ደቀ መዛሙርት ማን ይሾም ይሆን እያለ እርስ በርሱ ይፋቀጣል። ከዚያ በዚያ ውስጥ ስለነበሩ የጸሎት ሰዎች አልነበሩም፣ የእምነት ሰዎች አልነበሩም። አካባቢ ደግሞ ጋኔል የያዘው አንድ ኃይለኛ ጋኔል የያዘው ሰው ልጅ ይዞ መጥቶ እባካችሁ ልጄን አድኑልኝ ያለ አስፈጥጦ ይዟቸዋል። እነሱ እናድናለን ብለው ሞከሩ። እምነት የለ፣ ጸሎት የለ። በየት የድግምት ሰውን አድን። አንዳንድ ጊዜ ያስቀኛል። እና አሁን ቤተሰብ ወደዚህ አትላንታ አንድ ሰው እየመጥቶ ነበር። ምን የሚያደርግ ነው? ጋኔል የሚያስለቅቀው እና የሚያስለቅቀው እንዴ እንደው ሌላ መንፈስ ቅዱስ አያመጣም ሰውየው አለ። ከየት አምጥቶ ያመጣል? ራሱ ጋኔል አይደል? ከየት አምጥቶ ያመጣል? እና የሚያስለፈልፍ ነው። እና አትሂዱ ስል ኧረ ብዙ ሰው እኮ ሄዷል። እና እንዴ እንደው እኔ እኮ ያው ለፈለፉ እኮ ለፈለፉ። በኋላም እንዳለ ታውቃለህ። ከለፈለፉ በኋላ ሰዎቹ ፈራናቸው አሉ። ይሄው ጋኔል እንደ ሰይጣን እንደሱ ነው። አዋርዶ ነው ዞር የሚል፣ አዋርዶ ነው ዞር የሚል። ለጊዜው ያለ ይመስልና ከሰው መካከል ያስለፈልፋል ወይም ያስለፈልፍሻል። ከዚያ አዋርዶ ዞር፣ ከዚያ በኋላ ሰው እንዳያነጋግራችሁ ነው የሚያደርግ። እንደዚህ ነው። ጋኔል ሳቢዎች ናቸው እነዚህ። እና ያ ጋኔል ሳይጸልዩ ሳያምኑ እናውጣ ቢሉ ማውጣት አቃታቸው። ከተራራው በታች ነው አሁን የምነግራችሁ። ሶስቱ ሁሉ ወንጌሎችን ገልጸውታል። እና ክርስቶስ ሲሄድ አድኑልኝ፣ ኧረ እኛ አልቻልንም ብጥብጥ። ከዚያ ፈሪሳውያን እስቲ ጎበዝ ከሆንክ አድን ላሳይ እያለ ይፈክሩባቸዋል። እዚያ እና እንዴት አድርገው በቃ ደቀ መዛሙርቱ ተርበትብተዋል። ጌታ ሲደርስ ሁሉ ነገር ጸጥ አለ። ክብርና ምስጋና ለእሱ ይሁን። እሱ መካከል ካለ ሁሉ ነገር መፍትሄ ያገኛል። እና ወዲያውኑ ልጁን ሰውየው መጣ እየከሰሰ፣ ይኸውልህ ጌታ ደቀ መዛሙርት አመጣሁላቸው፣ ምን አለ አድንልኝ ቢል ከሳሽ አይደል ዓለም። አቤት ዓለም እኮ በጣም አንዳንድ ጊዜ ወንጌልን በደንብ አድርጋችሁ ስታነቡ እንዴ ይሄ ነገር የኛ ታሪክ ነው መሰል ነው የሚለን። በቃ እኛን እኮ ነው የሚያነበን እኛን። እና ሮጦ ሄዶ ለደቀ መዛሙርት አምጥቼ ሰጠኋቸው፣ ማዳን አቀታቸው፣ አድንልኝ አይበቃም? ምን ክስ አመጣ? ሁልጊዜ እንደዚህ ነው። እና ምን አለ ጌታ በዚያን ጊዜ ሁለት ጊዜ ጌታ ኃይለ ቃል ተናግሯል። ሁለት ጊዜ፣ አንድ ከዚህ ነው፣ ሁለተኛ ቤተ መቅደሱ ነው። ይሄንን ከዚህ አውጡ ብሎ የአባቴን ቤት የሽፍታ ቤት አታድርጉት ያለውና እዚህ ላይ ደግሞ እናንተ እስከ መቼ ድረስ ነው የምታገሳችሁ እማያምን ትውልድ ያለው። እነዚህ ሁለት ቦታዎች አምጣው ወዲህ አለ። ወስደን ውጣ ሲለው አንፈራግጦ ሊገለው ከእንትን ካለ በኋላ ለቀቀው ይላል። ያን ጊዜ ሁሉ ነገር ጸጥ አለ። ደቀ መዛሙርቱም ደነገጡ። ግን እንደዚያው ነው። ወዲያው ደቀ መዛሙርቱ እንዲያው ማን ይሾም ይሆን እያሉ በስልጣን እርስ በርሳቸው ይተማሙ ነበር። በዚያ ታምራት ውስጥ እኮ ነው። አይገርምም? ዛሬ ታዲያ እዚህ በዓለም ያለችው ቤተክርስቲያን ስለ ገንዘብ ብትጣላ ምን እንትን ነው? በተለይ ክርስቶስን የማያውቅ ይበቃኛል መሰለኝ። ፖለቲካ ተናገርኩ ይሆን? እንዴት ነው? ደህና ነው? እኔ ጋር ናችሁ? አዎ። እና ከተራራው በታች ክርስቶስ አሁን እስከዚህ ድረስ አሁን ተመልሰን እስቲ ከተራራው ከጉባኤው በፊት ወዳለው አንድ ጊዜ ልውሰዳችሁና ምን አለ መሰላችሁ? ጴጥሮስን አንተ የሕያው እግዚአብሔር ልጅ ነህ ብሎት ነበር አይደለም? አሁን ክርስቶስ ያንን ከሰማ በኋላ ስለሱ ምን እንዳለ እስቲ እንደዚህ ልግለጽላችሁ። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔ እላለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ።
በምድር የምታስረው የታሰረ ይሆናል፣ በምድር የፈታው የተፈታ ይሆናል አለው። እስከዚህ ድረስ ከጴጥሮስ ጋር ችግር የለም። በጴጥሮስና በክርስቶስ መካከል ችግር የለም እስከዚህ ድረስ። ጴጥሮስም በዚህ ሽልማት አግኝቷል። እርግጠኛ ነኝ ደስ አሌሉያ ይላል ብዬ አስባለሁ። ከዚያ ቆየና ክርስቶስ በል እንግዲህ እኔ እንደዚህ ከሆንኩ እኔ የመጣሁበት ይሄ ነው አለና የራሱን ታሪክ መተረክ ጀመረ። ማን? ክርስቶስ። አይዛችሁ እንጂ እኔ ጋር ናችሁ። አደከማችሁ አይደል? እንትን ነው ወይስ ደህና ናቸው? እሺ ደህና ናቸው፣ እርግጠኛ ነኝ። ያን ጊዜ ክርስቶስ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ከዚያ ቀን ጀምሮ ከየት ጴጥሮስ አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ ካለበት ቀን ጀምሮ ማለት ነው ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበል ዘንድ ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። እዚህ ላይ ነው ጴጥሮስ ጋር ያልተስማሙት። ጴጥሮስ እዚህ ላይ ወራጅ አለ አለ። እንዲህ አይነት ነገርማ አታንሳ አለ። እንደውም ቃሉን እንዲህ አለ። ጴጥሮስም ወደ እርሱ ወስዶ ጎተት አድርጎ ኧረ እባክህ አቁም እንዴ ና እንጂ እንዴ አንተ እንዴት እንደዚህ ትላለህ? ይሄማ በአንተ ላይ ሊሆን አይገባም። ምክር ሲሰጥ ነው። ወደ እሱ ጎተት አድርጎ ነው የሚለው። እንደዚያ ነው አይደል? ጴጥሮስ ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። ምክር ነው ማለት ነው። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል። ስለዚህ በሰውና በእግዚአብሔር መካከል ያለው ልዩነት ምንድን ነው? አሁን በክርስቶስና በደቀ መዛሙርቱ መካከል ያለው ልዩነት ምንድን ነው? ሁላችሁም ንገሩኝ። ሄሎ አላችሁ? ሁላችሁም የሰመጣችሁ ጸጥ አላችሁ። ምን ነው? ጥያቄ መጠየቅ ሁልጊዜ አስቸጋሪ ናት አይደለ? አሁን ያለውን ልዩነት ንገሩኝ። በጴጥሮስና በክርስቶስ መካከል ያለውን ልዩነት ንገሩኝ። ክርስቶስ ምንድን ነው? ለምንድን ነው የመጣሁት ነው የሚለው? አቤት ለማዳን አይደለም። ምን ብሎ ነው የሚያድነው? የተናገረውን ተናገሩ። እሱ የተናገረውን መጽሐፍ ቅዱስ ነው እያነበብን ያለ ነው። በክፉዎች ይያዛል፣ እንዲያው ባይሆን አንዷን ቃል እንኳን መከራ ይቀበላል፣ ይሞታል፣ በሶስተኛው ቀን ይነሳል። ጴጥሮስ ደግሞ ምንድን ነው? ይሄ ሊሆን አይችልም ነው። ስለዚህ የእግዚአብሔር ሐሳብ የእግዚአብሔር መለኮታዊ ሐሳብ በልጁ ሞት ዓለምን ማዳን ሲሆን የሰው ሐሳብ ደግሞ በልጁ ለብቻው enjoy እያደረገ ከኃጢአት ጋር deal እያደረገ መኖር ነው። ይቅርታ ይህንን ቃል በመጠቀም ምክንያቱም ያለ ክርስቶስ ሞት ዓለም ሊፈወስ አይችልም። ስለዚህ ጴጥሮስ አይሆንም አለ። ስለዚህ አንተ የሰውን እንጂ የእግዚአብሔርን ሐሳብ ነው የተቃወመው አይደል? የሰውን እንጂ የእግዚአብሔርን አታስብምና ዞር በል ከዚህ አለው። ከዚያ ቀን በኋላ ክርስቶስ ለሞት እንደመጣ ተረጋገጠ ነው። በዚህ ሐሳብ መሰረት የክርስቶስ አመጣጥ ራሱን መስዋዕት አድርጎ ለኃጢአተኞች በመስጠት በመስቀል ላይ ሆኖ ሰውን ማዳን ነው። ይህንን እስካልተረዳን ድረስ የክርስቶስ አመጣጥ ሰውን ለማዳን ለምንድን ነው የክርስቶስ አመጣጥ ሰውን ለማዳን? ምክንያቱም ኃጢአት የሰው ልጅ ጠንቅ ስለሆነ ነው። ትልቁ የሰው ልጅ በሽታ ኃጢአት ነው። ኃጢአት ከሰው እስካልተወገደ ድረስ የሰው ልጅ ሰላም አያገኝም። ዛሬም እንኳን እያንዳንዳችንም እንኳን ውስጣችን ሰላም የማይኖረው በኃጢአት ውስጥ ስላለን ነው። እኔ ጋር ናቸው። ይሄ በክርስቶስ ነው የሚወገደው። የቅዱሱ ተራራ ክስተት የክርስቶስን ማንነት አሳይቷል። ቅድም እንዳልኩት ጴጥሮስ ያ ነገር እንዳይኖር በዚያው በግርማው እንዳለ እንዲቀጥል ፈልጓል። ምክንያቱም መሾም መሸለም ነው የሚፈልገው። ነገር ግን ክርስቶስ የመጣው ለሞት ነው። ስለሆነም ያንን ክብሩን ትቶ በሰው እጅ ልጅ መሞት ነበረበት። በሰው እጅ መሞት ነበረበት። ጴጥሮስ ገብቶታል። የክርስቶስ መከራ ምን እንደሆነ ገብቶታል። መከራ የሚለውን ቃል ተጠቅመን የክርስቶስን አጠቃላይ ከልደት እስከ ስቅለት ያለውን ታሪኩን ብናነብ ከዚህ ያለነው ሰዎች አንዳችንም እንኳን ልናደርገው አንችልም።
ማን አለ እዚህ ውስጥ በበረት መካከል የተወለደ መጠለያ አጥቶ? አቤት ማን አለ? ማን አለ በብርድ መካከል ከዜሮ በታች 15 በሆነ ብርድ ውስጥ በረት ላይ ተወልዶ የተገኘ ሰው ማን አለ እዚህ ውስጥ? አቤት እንዴ አለ እንዴ? ወይ አለ በሉኝ ወይ የለም በሉኝ። የለም። ሆስፒታሉ የት ሄዶ? የተደላደለው መኝታ የት ሄዶ? ወዲያው ስትወለዱ በሚሞቅ ፎጣ መጠቅለሉ የት ሄዶ? ድሃ እንኳን ብንሆን፣ ነገር ግን ክርስቶስ ከድሃ በታይ ድሃ ሆኖ በረት ላይ ነው የተወለደው። ማን አለ በ3 ዓመቱ የተንከራተተ እዚህ ውስጥ? ማን አለ መጠለያ አጥቶ የዞረ? ማን አለ መጠለያ የለኝም፣ እኔ የምጠለልበት ቤት የለም፣ የዕለት እንጀራ እንኳን የለኝም ብሎ የለመነ ማን አለ እዚህ ውስጥ? ማን አለ እዚህ ውስጥ? የለም። ማን አለ እዚህ ውስጥ በሚወደው ተከድቶ የተሸጠ፣ አብሮት በበላው አብሮት በጠጣው በደቀ መዝሙሩ ለ30 ብር የተሸጠ ማን አለ እዚህ ውስጥ? ማንስ ተሞከረ? ማን አለ ከዚህ ውስጥ አድኖ ፈውሶ ጋኔል ያለበትን አድኖ 38 ዓመት ሙሉ በአልጋ ላይ የወደቀውን ፈውሶ ጋኔል ያላቸውን ከጋኔል አውጥቶ 18 ዓመት ሙሉ ጎብጣ የነበረችውን ተነሽ ከስራትሽ ተፈች ብሎ 12 ዓመት ደም የፈሰሳትን ደሙን አቁሞ ሐሰተኛ ተብሎ የተሰደበ ማን አለ እዚህ ውስጥ? እኔ ጋር ናችሁ? የክርስቶስን መከራ ስታስብ ምን ታስባለህ? ታዲያ በየት አልፈህ ነው አንተ የክርስቶስ ተከታይ ነኝ ብለህ የደስታ ኑሮ በዚህ ዓለም ላይ ልትኖር የምትችል? አይቻልም። እሺ፣ ዓለም ካልተቀላቀልካት፣ ከእሷ ጋር አብረህ ካልጠጣ፣ ካልበላህ፣ ካላጨበጨብክላት አንተን አታስጠጋም። ክርስቶስ መከራ ተቀብሏል። የክርስቶስን መከራ የሚገርም ነገር ነው። ወንጌላቱን ስታነቡ እድለኞች ናችሁ መቼም የአዲስ ኪዳን ሊቅ ከቤታችሁ ስላለ ይተነትንላችኋል ወደፊት መምህር። እኛ በዚህ በአብይ ጾም ወንጌላቱን እናነብ ነበረ እና ይገርማችኋል። የማቴዎስ ወንጌል ምዕራፍ 28 ነው ምዕራፉ ጠቅላላ ከ21 ጀምሮ ጠቅላላ የአንድ ሳምንት ታሪክ ነው። የማርቆስ ወንጌል 16 ነው ምዕራፉ ከ11 ጀምሮ ጠቅላላ የአንድ ሳምንት ታሪክ ነው የሕማማቱ። የሉቃስ ወንጌል 24 ነው ከ19 ጀምሮ። የዮሐንስ ወንጌልማ 21 ነው ከ13 ጀምሮ የስቅለት ጉዳይ ነው የምታወሩት። በጠቅላላ በዛ ውስጥ ያለ የጭንቀት ጉዳይ ነው የምታወሩት እና ወንጌላቱ በሙሉ የተሸከሙት የክርስቶስን መከራ ነው። በዚያ ውስጥ የክርስቶስ መካድ፣ መገረፍ አይደለም፣ ከመገረፍ በፊት በሐሰት መከሰስ። አንድ ጸሐፊ ምን አለ? ይህንን ያደረገላቸውን ሁሉ ለምርጫ ቀረበ አለ። ሁለት ተወዳዳሪዎች ቀረቡ አለ። እንግዲህ እንዲህ አድርገን እንየው። እኔ ጋር ናቸው አይደለም? እንግዲህ አንድ በጣም መልካም ያደረገ ሰው፣ የተራቡትን ያበላ፣ ብቸኞችን አይዟችሁ ያለ፣ በድንጋይ ልትወገር የነበረችውን እናንተ ቀድማችሁ ውገሩባት ብሎ በንጽህናውና በቅድስናው ያልተከሰሰ፣ ነገር ግን ኃጢአተኞቹ ጥለዋት ሲሄዱ እኔም ይቅር ብያሻለሁ ብሎ በጸጋ የተወ፣ እንዳልኳችሁ 38 ዓመት ሙሉ አልጋ ላይ የወደቀውን አልጋህን ተሸክመህ ሂድ ያለ፣ የእግዚአብሔርን ቤተ መቅደስ የንግድ ቦታ ያደረጉትን ሰዎች እነሱን ገስጾ ቤተ መቅደሱን ያጸዳ፣ ለተራቡት ያበላ፣ ለተጠሙት ያጠጣ፣ እውነት ከአንደበቱ ሐሰት ያልወጣበት፣ በሐሰት ያልተከሰሰ፣ በመልካም ነገር አንቱ የተባለና በወንጀል ተከሶ ተፈርዶበት እስር ቤት የገባ ሰው ከሁለቱ አንዱን ምረጡ ብትባሉ የትኛው ልትመርጡ ትችላላችሁ? አቤት ውድድሩ ገብታችኋል። ሁለት ተወዳዳሪዎች ናቸው የቀረቡት። እንደሱ ሊመስለን ይችላል፣ ግን እንደዛ አይደለም። በዚያ ዘመን የተደረገው እንዲያውም በደል በ100% ነው የበለጠው። ሁሉም ተሰብስበው በርባን ይውጣ ኢየሱስ ይሰቀል ነው ያሉት። መጽሐፍ ቅዱስ ምን ይላል? በርባን ግን ነፍስ ገሎ ነበር ይላል። በኃጢአተኞች በወንጀለኞች ወንጀለኛ ተብሎ ተከሶ ያለ ወንጀሉ የተፈረደበት መከራ የምንለው ይህንን ነው። መከራ ስንል ዝም ብለን እንትን አይደለም። መከራ ስንል እያንዳንዷን ክርስቶስ የደረሰበትን እያንዳንዷን የህሊናና የሞራል ስቃይ ስንመለከት ክርስትና ምን አስፈሪ ነው ነው የምንለው። ትልቁ የምስራች በዚህ ሁሉ የእግዚአብሔር ፈቃድ አለ። ክብርና ምስጋና ለእሱ ይሁን። እንደዚህ በዚህ ሁሉ ሲያልፍ የእግዚአብሔር ፈቃድ ነበር። በቀደም እነዚህ ይህንን ሳነብ ይሄ ልጄ ነው ብሎ ድምፁን ሲያሰማ አብ፣ እንደገና የጥምቀት ሲያሰማ አብ፣ በቀራንዮ ግን ዝም አለ። አይገርምም? ቀራንዮ ላይ አባቴ አምላኬ አምላኬ ለምን ተውከኝ ሲል አብ ዝም አለ። ምክንያቱም ለመከራ አልፎ መሰጠት ነበረበት። አይገርማችሁ? ያ ነው አብ ፍቅሩን የገለጠው እንደዚያ በሚወደው ልጁ ላይ ጨክኖ ነው ለአንተ ለአንቺ ምሕረት ያወጀው። በሚወደው ልጁ ላይ ጨከነ። ስለዚህ የደብረ ታቦርን ነገር ስናይ ከተራራው በታች ያለውን ወደ ሞት ሸለቆ የተጓዘውን ጉዞ እናያለን። እናም ክርስቶስ እሱ መሲሁ ለእኔና ለእናንተ መስዋዕት ለመሆን ነበር የመጣው። በዚያም በሱ መስዋዕትነት እኔና እናንተ ዳን። ክብርና ምስጋና ለሱ ይሁን። ክርስቶስ እኛን ያዳነን ከቀኝ አገዛዝ ከፖለቲካ ነፃ የፖለቲካ አመራር እንድናደርጋለን አይደለም። ከልባችን ውስጥ ያለ ጠንቅ ኃጢአት የምንለው ነው። እሱን ነው ያስወገደልን። እሱ ሲወገድ በሱ ምክንያት እኛ ከክፉ ዓለምና ከአሰራሩ ነፃ ወጥተናል። ክፉ ዓለምና አሰራሩ በእኛ ላይ ኃይልና ስልጣን እንዳይኖረው በክርስቶስ ሆነን ያ በዛ ላይ እንፈርድ ዘንድ ኃይልና ስልጣን ሰጠን። ክብርና ምስጋና ለእሱ ይሁን። ስለዚህ የታላቁ ተራራ ቅዱስ ጉባኤ ወይም ደግሞ የታላቁ ጉባኤ በቅዱሱ ተራራ ላይ የተወሰነው ውሳኔ የክርስቶስ በመስቀል ላይ ሆኖ እኔና እናንተን የከፈለውን ዋጋ ማጽደቅ ነበር። እግዚአብሔር አብ ያጸደቀው እሱ ነው። የምወደው ልጄ እሱ ነው፣ በእሱ ደስ የሚለኝ፣ የእሱ ደስታ ደግሞ የሰው ልጅ ድኖ ማየት ስለሆነ በልጁ በኩል እኛን አዳነን። ክብርና ምስጋና ለእሱ ይሁንና ስለዚህ እኔና እናንተ ዛሬ ድነናል። ከምንድን ነው የዳን ነው? ብዙ ጊዜ የመዳን ጽንሰ ሐሳብ እኛ የተረዳን አይመስለኝም። ብዙዎቻችን ዳን የሚለው ነገር ራሱ ያስደነግጠዋል ሰውን። ድኛለሁ ስንል በጣም እንደነግጣለን። ከምንድን ነው የዳን ነው? ከኃጢአት ምን ማለት ነው? ከኃጢአት መዳን ምን ማለት ነው? አቤት አይ ግድ የለም አፋችሁን ጮህ ብላችሁ ባትና እርግጠኞች አይደላችሁም። እርግጠኞች አይደለንም። የመዳን ጽንሰ ሐሳብ ምን ማለት እንደሆነ ልንገራችሁ። እኛ የዳንነው ክፉ ከማድረግ ነው። ክፉ ከማድረግ ሐዋርያው ጳውሎስ ምንድነው ያለው? ክፉ ከሆነው ካሁኑ ዓለም ያድንን ዘንድ አምላካችንና እንደ አባታችንና እንደ አምላካችን ስለ ኃጢአታችን ራሱን ሰጠ። ኃጢአት ማለት በኃጢአት በክፉ ስራ ዝንባሌ ውስጥ መኖር ማለት ነው። መዳን ማለት ደግሞ ከዚያ ከክፉ ስራ ዝንባሌ ወጥቶ ወደ መልካም ስራ መነቃቃት ማለት ነው። የመልካም ስራ ጅማሮ ማለት ነው። እና ይሄ አንድ ጊዜ ድነን የምናደርገው ነገር አይደለም፣ ሂደት ነው። በህይወታችን ውስጥ የምናደርገው ሂደት ነው። ገላትያን አሁን ያነበብኩላቸው 4:1 ነው፣ ይቅርታ ገላትያ 1 ሂደት ነው። ለምሳሌ አንድ በየጊዜው የመዋሸት ሱስ ያለበት ሰው ወይም ደግሞ የመዋሸት አመል ያለበት ሰው በየጊዜው የሚዋሽ የሚዋሽ ከሆነ በክርስቶስ የዳነ ሰው ውሸቱን ለምሳሌ በቀን 10 ጊዜ የሚዋሽ ሰው ካለ እየቀነሰ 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 ወደ 2 ወደ 3 ወደ እና መጨረሻ ላይ ውሸት የሚባለው ነገር ይረሳዋል፣ አይምሮው ይጠላዋል ማለት ነው። ዝሙትም እንደዚያው፣ ሌብነትም እንደዚያው። እነዚህ አመሎች አሉ፣ ዝንባሌዎች፣ አይምሯችን ሁልጊዜ የሚያስባቸው ነገሮች፣ መዳን የሚለው ነገር በክርስቶስ መሆን የሚለው ነገር ይህንን እየተለማመድን ከዚያ ነፃ እየወጣን በህይወታችን የጽድቅ ልምምድ የቅድስና ልምምድ ማድረግ ማለት ነው። አነጋር ናቸው። ያ ነው የመዳን ሂደት። ስለዚህ ምን አለ እንደገና በዚህ በጴጥሮስ ምን አለ? ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ፣ ከከንቱ ኑሮ ነው የሚለው፣ ከከንቱ ኑሯችሁ በሚያልፍ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም ተዋጃችሁ። በክርስቶስም ተዋጀን፣ መዋጀት ማለት ነው። ጨርሰው ተዋጃችሁ። እንደገና ባለ ቲቶ አሁንም መድኃኒታችንም ከአመፅ ሁሉ እንዲቤዠን፣ አመፅ ነው ይሄ ኃጢአት አመፅ ስለሆነ ከአመፅ ሁሉ እንዲበል መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያድን። መልካሙን ለማድረግ የዳነው መልካም ለማድረግ ነው። አይገርምሽ? መልካም ለማድረግ። ስለዚህ የቅድስና ስራ ልምምድ ነው። የታላቁ ጉባኤ በቅዱሱ ተራራ ላይ ዋና ነገር ይሄ ነው። ወደ ክርስቶስ ወደዛ ወደ ተራራው ወደ ቅድስና ቦታ እንድንቀርብ እሱ ቅዱስ ሆኖ አዎ ብርሃነ መለኮቱ አንጸባርቋል የታየው፣ እኛም ወደዚያ እንሄዳለን። ክብርና ምስጋና ለእሱ ይሁን። ሙሴ ኤልያስ ወዳሉበት ቅዱሳኑ ወዳሉበት ወደዚያ እንደመራለን በክርስቶስ ሆነን። ይሄ ነው፣ ያ ነው የእግዚአብሔር አብ ደስታ። ያ ነው በልጁ ደስ ብሎኛል የሚለው እሱ ነው። የደብረ ታቦርን ነገር ስናይ ክርስቶስ ከዚያ ክብር ወርዶ እኛን ወደዚያ ክብር ከፍ አደረገን። ክብርና ምስጋና ለእሱ ይሁን። ስለዚህም ታላቁ ጉባኤ በቅዱሱ ተራራ ላይ የተባለው ይሄ ነው። ታላቅ ጉባኤ ነው። ምክንያት እኛ ወደዚያ ወደ ተራራ ወደ ሆነው ወደ ቅዱሱ እግዚአብሔር ወደ ቅዱሳን ማህበር ወደዚያ ሕያዋን ወዳሉበት ወደ ዘላለም ሕይወት የምንሄድበት መንገድ የተከፈተው የጌታችን የኢየሱስ ክርስቶስ ክብር የተገለጠበት ነውና የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር ይስጥልኝ።